ሰላም ለእናንተ ይሁን ውድ ልጅ መሌ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ሁሉ መልካም ይመስገን፣ እኔ ጋር ሁሉ መልካም። እሺ እንግዲህ ውድ ተከታታዮች በእውነት በእውነት ከምንም ከምንም በላይ እጅግ አድርጌ ላመሰግናችሁ እወዳለሁ። አመሰግናለሁ። Comment ኣችሁንም እያየው ነበረ። Subscriber ኦቼ የጨመሩ ነው። በጣም በጣም ደስ ይላል። ቀጥሉበት፣ በርቱበት። እንዲሁም ዛሬ ላይ ለመጣችሁ አዲስ ለሆናችሁ እንኳን ደህና መጣችሁ ያልኩኝ፣ please please ይህን YouTube channel ን subscribe፣ like፣ comment፣ share እንድታደርጉልኝ በአክብሮት ጠይቃችኋለሁ ማለት ነው። እሺ እንግዲህ ተከታታዮች ተመልሰናል። ያው ከአሁን በፊት ያው እኔንም ጨምሮ በቦታው ላይ ተገኝቼ የተሰማኝን ምስክርነት እንዲሁም አንድ ሶስት ወንድሞቼና አርቲስት ይገረም ደጀኔ ስለዚህ ስለ ቦታው የሰጠውን ምስክርነት ላሰማችሁ ሞክሬያለሁ እና እስቲ አሁን ደግሞ ወደ ውስጥ ገባ ብለን አጽመ ቅዱሳንን አሳያችኋለሁ ማለት ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ወደ ውስጥ እንግባ። አሁን ላይ ደግሞ ያው ወደ ውስጥ በመግባት ላይ እንገኛለን። አሁን ደግሞ ማሳያችሁ አብረውኝ የሄዱ ወንድሞቼና እህቶቼ ስለ ቦታው የሰጡትን ምስክርነት አሰማችኋለሁ። እንድትከታተሏቸው በድጋሚ ጋብዝኳችሁ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ እግዚአብሔር ቤተሰቦች ይህ ቪዲዮ የምትከታተሉ፣ በመጀመሪያ አምላካችን እግዚአብሔር ለዛሬው ዕለት አድርሶ እዚህ ተገኝተን ይህንን ታላቅ ተአምር ያለበትን ቦታ እንድናይ ስለተፈቀደልን ላመሰግን እወዳለሁ። ከዛም ባሻገር በእውነት በዚህ መታችሁ ለማየት ያልታደላችሁ እንዲሁም እዚህ መታችሁ በቪዲዮ ደግሞ ለመከታተል እየሞከራችሁ ያላችሁ በረከቱ ይደርባችሁ ለማለት እወዳለሁ። እንግዲህ በጣም ደስ የሚል ቦታ ነው። እንግዲህ በአንዳንድ ፎቶዎች ላይም አይታችሁ እንደሆነ በጣም ተአምረኛ ቦታ ናቸው። የቅዱሳን አጽማት አሉ፣ አጽሞቹ አሉ። ከዛ ባሻገር ደግሞ ወይራዋን አይታችኋል እና በተለያዩ ተአምር የተሞላ ቦታ ነው። ተራራውን ራሱ ስታዩ ቋጥኙ ላይ የሚወጡት ዛፎች እውነት አያሳምኑ። አፈር በሌለበት ለዛም ቁልቁል ነው እና የሚበቅሉት የሳይንስን ነው የሚቃወሙት እና በጣም ደስ የሚል ነው።
ያቢ አሁን ይሄ ምንድን ነው?
ያው እንግዲህ እነዚህ እዚህ ጋር የምንመለከታቸው እሳቸው ባረፉበት ቦታ ላይ የተቀበሩ ማንኛውም አይነት ሰው እንደማይበሰብስና ምሕረት እንደሚያገኝ ቃል ገብቶላቸዋል። በዚህ መሰረት እዚህ ጋር የምትመለከቷቸው ሰዎች እንዳለ ከ300 እስከ 400
እድሜ በላይ
የቆዩ ሲሆን እንደምንመለከተው ግን ሁሉም አብዛኛውም ጥርሳቸው አለ፣ እንዲሁም ጸጉራቸው የተለያዩ ክፍል አለ። እንዲሁም እዚህ ቦታ ላይ የምንመለከተው ሌላው ደግሞ ምንድኖችን መመልከት እንችላለን። እንግዲህ ቃል እዚህ ጋር እንደምትመለከተው እጃቸውን አፍረተ ስጋቸው ላይ ያደረጉ ሰዎች አሉ። እነዚህ ሰዎች ማለት በድንግልና ኖረው ያለፉ መነኮሳት መሆናቸውን የሚያሳዩ። ሌላው ደግሞ እዚህ ጋር ስንመለከት እዚህ ጋር እንደምታየው እጃቸውን ወደዚህ ወደ ደረታቸው ያደረጉ ሰው አሉ። እኒህ ደግሞ አባቶች ካህን በምድር ላይ ሳሉ ልጆችን እየጠበቁ መኖራቸውን የሚያሳይ ወይንም ይህ የካህን አስክሬን ወይንም
ሸዋ ስለዚህ ስለ መልካም ስፍራ እግዚአብሔርን ስላየንበት ቦታ ምን ትላለህ?
እንግዲህ አመሰግናለሁ ሙሉቀን። ሁላችንም አይተናል እና ይበልጥ በእርግጥ እነዚህ ሁላችን እንዳለ ሆኖ አንዳንድ ነገሮች ላይ በጣም ያስገረሙ ነገሮች አሉ።
ለምሳሌ አይናቸው ሳይደርቁ ስጋቸው ሳይበሰብስ እንዲሁም መላ ጸጉራቸው ሁሉ እስካለ እስከ 400 እና ከዛም በላይ ዓመት ያላቸው ሲሆኑ ይህ ማለት ለእምነታችን ጥንካሬ እንዲሆነ ያደርግልናል።
ከዛም ባሻገር እንግዲህ ማንሳት የሚኖርብን በእውነት ቃል ኪዳን ምን አይነት አያ እንደሆነ በእርግጥ እግዚአብሔር ከብሉይ ጀምሮ ብዙ ቃል ኪዳኖች እየገባ መጥቷልና ለአቡነ መልከ ጼዴቅም ለዚህ ታላቅ ኢትዮጵያዊ አባት የገባላቸው ቃል ኪዳን ለሌሎቹ የተገቡትንም ቃል ኪዳን ለሌሎቹ ቅዱሳን የገቡትንም ቃል ኪዳን እንዳለው ነው። እኛ ለሰነፍ እምነቱ ለጎደለን ሰዎች የእግዚአብሔርን ቃል አንሰማም ብላለን direct እግዚአብሔርን እንድናይ አድርገውናል።
እንግዲህ ውድ ተከታታዮች አሁን ደግሞ የምንገኘው እዚሁ በአባታችን አቡነ መልከ ጼዴቅ አጥር ግቢ ውስጥ ነው እና ይሄ አሁን እዚህ በምስል ላይ የምትመለከቱት ወይራ አባቶቻችን ከተናገሩት እንደሰማነው ይህ ወይራ በጣም አስገራሚና ተአምረኛ ወይራ ዛፍ ነው እና በአንድ ወቅት ከዚህ አጥር ግቢ ውስጥ አንድ ገበሬ ለሞፈር ብሎ ከዚህ ዛፍ እንደቆረጠና ያን ዛፍ ሰፈር ሲደርስ ከትከሻው ላይ አልወርድም እንዳለና ከየት እንደቆረጠ ተጠይቆ እንደዚሁ ከአባታችን ከአቡነ መልከ ጼዴቅ ግቢ ውስጥ ነው ብሎና እስቲ ይህን ያስከው እንደተሸከሙ ቦታው ላይ ሄድና እስቲ ጣለው ድንገት ተአምር ይሆናል ምናምን ተብሎ ያ ገበሬ እዚህ ቦታ ላይ ያንን ዛፍ ጥሎት ተነስቶ ዛፉ እንደቆመ ከነበረበት እንደቆመ የሚያስረዳ ተአምረኛ የወይራ ዛፍ ነው እና ይህንኑ ስለዚህ ስለ ወይራዋ በተወሰነ መልኩ ወንድማችን ሙሉቀን ያብራራልናል ማለት ነው።
ላይ ያለ ተቆርጦ በራሱ የበቀለ ወይራ ነው እና ወይራው እንደምታዩት ይሄ ከዚህ በታች ከላይ ደግሞ ያለው እንደምታዩት የወጣት ለሁለት ይሄ የመጀመሪያው ከዚህ በላይ ወይራው ይሄ ነው። በእውነት አንዳንድ ሰው ጊዜ ካላችሁ አንዳንድ ሰው ብጠይቅ ደስ ይለኛል። Okay፣ እዛ ጋር ጽዮን ትታየኛለች እና ምን ተሰማሽ?
አሁን በጣም ደክሞኛል።
እሺ ደክሟታል ግን
በጣም የሚገርምና የሚደንቅ ቦታ ነው። ትንሽ ቅር ያለኝ የወይራው ቦታ ታሪኳን በደንብ ሳንሰማ በመምጣታችን ትንሽ አዝኛለሁ። ለማንኛውም እግዚአብሔር ይመስገን በሰላም ደርሰናል። ሌላውን ጉዞ ደግሞ የተሳካ እንዲሆን በጣም እመኛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ወይራ ታምረኛ ወይራ አይተን እየመጣን ነው። በጣም ደስ ይላል እና በጣም ይደክማል። እግዚአብሔር ብርታቱን ይስጠን። የሌላውን ጉዞ ደግሞ የተሳካ
እሺ ምህረት ከየት እየመጣችሁ ነው?
ያደክማል። እንግዲህ በጣም ደክሞኛል።
ሁሉንም እንግዲህ እንደምታያቸው ከአቡነ መልከ ጼዴቅ የወይራው ስፍራ ሲመጡ እንግዲህ መሌ በነገራችን ላይ በመጽሐፍ ቅዱስም እግዚአብሔርን ከምናያቸው አንዱ መንገድ እግዚአብሔር በአስተርእዮ ወይም በመገለጥ የሚታይበት ነውና ይሄ አቡነ መልከ ጼዴቅ አንዱ ነውና እስኪ ስለዚህ ታላቅ ገዳም ምን ተሰማ?
በእውነቱ እኔ በጣም የህይወቴን ትልቅ ነገር ያየሁበት አቡነ መልከ ጼዴቅ ነው እና ትንሽ ጉዞ አስቸጋሪ ነበር እና ያው ከብዙ ፈተናዎች በኋላ እዚህ ደርሰን ብዙ ነገሮችን አይተናል። ጊዜ በሚዲያ ነበር ስንከታተል የነበረው። በእውኑ በአካል ተገኝተን እና ከብዙ ፈተናዎች በኋላ ይህንን ለዚህ ስለበቃን እግዚአብሔርን በጣም ነው የማመሰግነው። በጣም ደስ ያለኝ።
እውነት ነው፣ እግዚአብሔር ይመስገን።
ደግሞ አንዴ የሆነ ቦታ ይዣችሁ ልሂድ። የእንትኑን በር ቢያንስ
በሩን እዩ ቢያንስ በነገራችን ላይ ይሄ የሚታያችሁ ገዳም ወደ ላይ እያሳያቸውና ይሄ አለቱ ተቆፍሮ ገዳሙ የተመሰረተበት ቦታ ነው። ይሄ ራሱ ተአምረኛ ነው። አንዳች ሳይፈርስ ሰዎች ላይ ጉዳት ሳያደርስ በተአምር የቆመ ነገር ነውና አጸዱ ይሄ ነው።
ገዳማውያኑ ወይም ደግሞ በዚህ ግቢ ውስጥ ተቀብረው የማይበሰብሱት የተባሉት እነዚህ ናቸው። የተገነዙበት መግነዛቸው እንኳን እንዳለ ክራቸው እንኳን ኬሻው እንኳን እስከ 300 ዓመት።
ተዋሕዶ ሃይማኖት እንከን የሌላት እንከተላ።